ሰላም ሰላም ውዶቼ፣ እንደምን ዋላችሁ? እንደምን አመሻችሁ? እንዴት ናችሁ? ሁሌ ሰላም ናችሁ ወይ? ውድና የተከበራችሁ የማህሌት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በዱባይ አቡዳቢ እገኛለሁ ማለት ነው። ምግብ ቤት ነው የምገኘው። በጣም ደስ የሚል ምግብ ቤት፣ የሀገራችንን ሁሉን ነገር የሚገልጽ ምግብ ቤት ነው። በዱባይ አቡዳቢ ይባላል ይህ ምግብ ቤት ማለት ነው። በጣም ደስ የሚል ምግብ ቤት ነው። በእውነት ወድጄዋለሁኝ እኔ ማለት ነው። በአቡዳቢ ያላችሁ መጥታችሁ ተመገቡ እላለሁ። እያስተዋወቅሽ ነው እንዳትሉ ግን ይቅርታ፣ እዚህ ላይ የለሁበትም። ግን ምግቡ በእውነት በጣም የሚመች፣ ሁሉም ነገር special ያለው ቤት ነው። ቤቱ ራሱ ጽድት ያለ ቤት ነው። ያው ወደ ውስጥ ገባ ያለ ሆኖ ብዙም የታወቀ አይመስለኝም። ያው ብዙ አበሻዎች እዚህ አቡዳቢ ያሉ ያውቁታል ብዬ አስባለሁ ማለት ነው። ዘያኔ ብትን ጨርቆች እነዚህ የሚሸጡበት አካባቢ ነው ያለው ማለት ነው ቦታው። እና እዛ መሄድ የምትፈልጉ ሄዳችሁ መመገብ ትችላላችሁ ማለት ነው። ቡና ላፈላላችሁ ነው እንግዲህ፣ ያው ወጉ ይድረሰኝ እስኪ ቡና ላፍላ ብዬ ነው ካፈላሁኝ። 15 ቀን ሆኖኛል ኢትዮጵያ ነበርኩኝ ከኢትዮጵያ ካመጣው ማለት ነው። እና በጣም ደስ ይላል ሁሉ ነገር ማለት የሀገራችን ነገር ነው። ሁሉ ነገር በቃ ደስ የሚል ነው። በእውነት እኔ በጣም ነው የወደድኩት። ደስ የሚል ቤት ነው ማለት ነው። በቃ ባትበሉም እንኳን ማለት ነው የሀገራችንን ባህል ሁሉ ነገር ያለው ስለሆነ አይታችሁ ትጠግባላችሁ። ስፌቱ የሌለ ስፌት ራሱ የለም ማለት ነው። ሞሰቦ ምናምን በጣም ደስ የሚል ቤት ነው እና መጥታችሁ ጎብኙት ማለት ነው። ትደሰቱበታላችሁ ብዬ ከምግቡ ይልቅ ቤቱ ራሱ የሀገራችን ነገር ሁሉም ነገር ሀገራችን የሚገልጽ ነገር ስላለው በቃ እኔ እንጃ የኢትዮጵያ ነገር ሳይ በጣም ነው በቃ ውስጥ የሚረካው ማለት ደስ የሚለኝ ማለት ነው። እና ስፌት እንትን ጥጥ ልፈትል ነበር እዚህ ጋር ከሚገርማችሁ አልቻልኩም፣ ግን አያያዙንም አልቻልኩበትም ማለት ነው። እና ጥጡም እንግዲህ ስላላወቀኝ ነው መሰለኝ ይሻላለኝም ማለት ነው። እና ያው ደስ ይላል። ለማንኛውም እንደዚህ ወጥታችሁ መንቀሳቀስ የምትችሉ እናንተ ወጥታችሁ ዘና ብትሉ፣ እንደዚህ እንደዚህ አይነት ቦታ ብትሄዱ እናንተም ተጠቅማችሁ ምግብም ጥሩ ምግብ አግኝታችሁ ትመለሳላችሁ ማለት ነው። የሌለ special ነገር የለም። Special ሁሉ ነገር የሌለው ምግብ የለም። እዚህ ቤት ሄዳችሁ የምታጡት ነገር የለም ማለት ነው። እና በጣም ደስ ይላል። ዛሬ ውሎዬን በዚህ ቦታ ነበር ያሳለፍኩት። ምግብ አዘናል። በነገራችን ላይ ምግብ እስከሚመጣ ድረስ ነው ደስ ስላለኝ እዚህ ጋር የተቀመጥኩት ማለት ነው። እና ያው ምግባችን እስከሚመጣ ድረስ እስከሚሰራ ነው፣ እየደረሰ ነው። አብረን እንበላለን ማለት ነው። በጣም ደስ የሚል ምግብ ቤት ነው ማለት እኔ እንኳ ከመጣሁ ኢትዮጵያ ነበርኩኝ እና ከኢትዮጵያ ከመጣሁ 15 ቀን ነው እና እዛ ብዙ ነገር ስላለ የለኝም ግን ደስ ይለኛል።
ቅዳሜ ዕለት
በቃ ሀገራችን ላይ 15 ቀን ቢሆን አመት የተቀመጥኩ ነው መሰለኝ እና ሀገራችን ሰላም ያጣች እንጂ አሁን እውነት የሀገራችን ሰላም ያሳዝናል። ሁሉም ነገር ምግቡን እንትን ሳንል ሳልጨርስ እዚህ ጋር ሌላ ቦታ እየተንቀሳቀስን እየተዝናናን እንገኛለን ማለት ነው። አብረን እንዝናና።
እንዴ ለምን?
ከጨረስን በኋላ ይቅርታ ምግቡን አጭር አደረኩባችሁ አሳይቻችሁ ያው ስንበላ ምናምን እንዳትጎመጁ ብዬ ነው። የማታገኙ ልጆች ስላላችሁ ለዛ ብዬ ነው ያቋረጥኩት ማለት ነው። እና እስኪ አብረን walk እናድርግ። ምግብ ካበላን በኋላ በጣም ጠግበን የበላነው እና ይህን ክትፎን ብቻ አይደለም የበላነው፣ በነገራችን ላይ በልተናል። ከዛ በፊት special አልጠገብንም ብለን ነው የጨመርነው ክትፎ ማለት ነው። እና ደስ ይላል ማለት ነው። በልተን አሁን እየተዝናናን ነው ያለነው።
ደክሞኛል።
ብለን ወደ ማለት ሀዲቃ ይባላል በዚህ ሀገር ስሙ መዝናኛ ቦታ ትንሽ እንቀሳቀስ ብለን walk እናድርግ ብለን ነው። ከዛ ወደ ሞል እንሄዳለን። ገና ያው ሰዓት።
ስለሆነ ወደ ስራ የምንመለሰው ሰዓታችን እስከሚደርስ ድረስ እንደዚህ እየተንቀሳቀስን እየተጫወትን ጊዜያችንን እናሳልፋለን ማለት ነው። የምንገዛው ነገር ካለ ደግሞ ሲጀምር አንዳንድ ነገር የምነግራችሁ ነገር የምትገዙት እየታሳያባችሁ የምትገዙትን ነገር አብድ አትበሉ። ነገሮች እየቀነሱ ነው ያን ያክል የቀነሰ የለም። በዚህ ሰዓት አሁን ብዙ የብርድ ልብሶች ምናምን፣ ምክንያቱም ሙቀት ስለሆነ፣ በጣም ሙቀት ስለሆነ የሚቀንሱ ነበር የመሰለኝ። በዚህ ሰዓት ግን እንደውም over ጨምረው ነው ያገኟቸው እና ብዙ ያክል የሚቀንስ ነገር የለም። ለምን እንደሆነ አላውቅም። በሀገራችን ብቻ ይመስለኝ ነበር የኢኮኖሚ ሁሉም ነገር ውድ የሆነው ማለት ነው። እና በሌላውም ሀገር ተወዷል፣ ሁሉም ነገር ጨምሮ ነው ያለው። እና መግዛት የምትፈልጉ ልትሄዱ ስትሉ ሳትሆን ገና ስትወጡ መውጣት የምትችሉ ልጆች አንድ አንድ እያላችሁ ማጠራቀም። ዛሬ አሁን አንድ ዕቃ ከገዛሁ የዛሬ 15 ቀን ስወጣ ደግሞ አንድ ዕቃ ገና 4 ወር 5 ወር ሲቀራችሁ አንዳንድ እያላችሁ ብታጠራቅሙ ለእናንተም
እንግዲህ ይዘን መተን እዚህ ቁጭ ማለት እንችላለን እኮ እኛ።
ማለት ነው።
አዎ።
ለመግዛት
አሁን በጠዋት ሂደን እዛ ገዝተን ይዘን መተን እዚህ ቁጭ ብለን ስናወራ ስንጫወት ስንውል እዛ ቀዝቀዝ ሲል ወደ ሞላችን የሚጠጣ የሚበላ አንድ ቀንማ እንደዛ ነው። Take out አድርገን ሂደን እናዝና ይዘን
በረዶም ስጡና እንላቸው።
አዎ እዛ ይዘን እንመጣለን።
በጣም በቃ በቃ ምንም የሚረባውም የማይረባውም ያው
ከዛ
ሜራት ነይ እንጂ በዚህ ውስጥ እንግባ። ወዴት ነው የምንሄደው?
የራሳችሁ መኪና ሲኖር እዚህ ቢሆን እዛ እንትን እያላችሁ
ውሻውን ነው።
እዛ እዚችን ብትሄዱ ያው 12 ብር ነው የሚቆጥረው እና በዱባይ ማለት ነው። እና ስለዚህ አስቸጋሪ ነው። በእግራችን ስለሆነ የምንንቀሳቀሰው ይህንን እንትን ብለን ታሳቢ አድርገን እኛንም ሳይጎዳን ሸከሙም ሳይጎዳን ብሩም እንደዚሁ ሳይከብደን አንዳንድ እያልን ብናጠራቅም በወጣን ሰዓት አስቀድመን አመት ሲቀረኝ ነበር። የዛሬ አመት ለመሄድ ገና አመት ሲቀረኝ ነበረ አንዳንድ እያልኩ መግዛት ያጠራቀምኩት። አሁን ዘንድሮ ግን ብዙም ጊዜው ገና ነው ብዬ ቶሎ ባላሰብኩበት ሰዓት ነበር።
ይቺ የእኔ መኪና ናት።
በጣም ከብዶ የነበረ ማለት ነው።
ፈረንጁ ባለ ይገዛል።
ማለት ብሩ አታገኙትም ብሩ። ሁለተኛ ደግሞ ሸከሙ ራሱ ማለት ነው። በቃ እቃ ገዝታችሁ እዛ ተሸክማችሁ እዛ እዚህ መንቀሳቀስ እሱ ከባድ ስለሆነ አስቀድማችሁ ብዙ
Wow እዚህ ቁጭ ማለት እንዴት ደስ ይላል።
ወሬ ያበዛሁባችሁ።
እስኪ ፎቶ አንሽኝ አንቺዬ፣ እዚህ ለምለም ላይ በእናትሽ።
በላን እኛ ከበላን በኋላ ወደ walk ነበር የገባነው እና walk እያደረግን ነው ማለት ነው።
እያነሳሽ ነው።
ደስ ይላል ቦታው፣ ደስ የሚል ቦታ ነው። ማለት አዲስ አበባ አልሄድንም አልደረስንም። ትንሽ ራቅ ይላል። ስለበላንም ነው መሰለኝ ደከመን። ግን አሁን ቀስ እየተዝናናን ያለ ነው ማለት ነው።
እዛ ጋ ሁኜ ቆይ ታነሽኛለሽ በእናትሽ። በእኔ ስር
ያለ ነው ከጓደኛዬ ጋር ነው በነገራችን ላይ ያለ ነው። ያው መግባት አልፈለገችም ድምጿን እንትን እንዳትሉ ብዬ ነው እንጂ ከፊት ለፊት እየሄደች ነው ማለት ነው እሷ። እና ውዶችዬ ብቻት እየሄደች ነው ቀድማኝ ማለት ነው። እና እየተንቀሳቀስን እንገኛለን። ደስ በሚል ቦታ ላይ ነው። ቀዝቃዛ ስለሆነ ግን በጠዋት ነው የወጣ ነው ማለት ነው።
አንሺ።
ከጠዋቱ 4 ሰዓት ምናምን የወጣ ነው። ስንወጣ በጣም ፀሐዩ ያቃጥል ነበረ። ጥላ ይዛችሁ ተንቀሳቀሱ። እውነት ፊታችሁን ይበላሻል። ቤት እኛ ብዙ ነገር ቤት ታፍነን ስለምንቆይ ቶሎ ስለማንወጣ ማለት ነው እና ፊታችን አይችልም ፀሐዩን ማለት ነው። በጣም ነው እንትን የሚለን ሙቀቱ። ስለዚህ እናንተ አደራ የምላችሁ ጥላ ይዛችሁ ተንቀሳቀሱ። ጥላ ግዙ። ጥላ ደግሞ ትንሽ ይሻላል ማለት ነው። ሙቀቱ ጧት ጧት ከባድ ነው። ከሰዓት በኋላ ይሻላል እንጂ ማለት ነው። እና ውዶችዬ ያው ወሬ ያበዛሁባችሁ። የሀገራችን ነገር ደግሞ በጣም ከባድ ከባድ ሆኗል። ያው ከባድ ሆኗል። በየአመቱ የሚመጣው ነገር የዛሬ አመት ስንት ነገር ወድሞ ስንት ነገር ሆኖ አልፎ አሁን ደግሞ ይሄ ነገር ድጋሚ መጥቶ ሲከሰት አሁን ድጋሚ በጣም ይከብዳል። ብቻ አላቅም። እግዚአብሔር አምላክ እንደው ማብረጃውን ይስጣቸው እነዚህ ሰዎች። እኔ እንጃ ምን አስበው እንደሆነ አላቅም። ያ ሁሉ ህዝብ አልቆ ያ ሁሉ ነገር ሆኖ ድጋሚ አሁን ደግሞ እንደዚህ አይነት ነገር መቀስቀሳቸው እኔ በጣም ብቻ ወዴት እየሄድን ነው? እግዚአብሔር እንደው ምን ያክል ብናስቀይመው ነው ብዬ ነው ማስበው። እኔ እንደው በቃ ኃጢአታችን ምን ያክል ቢበዛ ነው የዚህን ያክል በቃ የሚሰቃየው ምስኪኑ ገበሬው ምስኪኑ ምንም የማያውቀው ነው እየሞተ እየተሰቃየ ያለው ማለት ነው። በፖለቲካ ውስጥ ያለ ሰው ማንም ሰው እየተነካ አይደለም። ምንም እንደው በቃ አስተዳዳሪያችሁ ማን ነው መንግስታችሁ ብትሏቸው የማያውቁት ናቸው እየሞቱ ያሉት። እና መድኃኔዓለም በቃ ይበለን ነው የምለው በእውነት እንደው እግዚአብሔር ማቆሚያውን ያምጣልን። ኢትዮጵያ ቀና ብላ ሀገራችን ሰላም እንደ ሌላው ሀገር በሀገራችን እንኳ ሄጄ ነበር። ሀገራችሁ ላይ በነፃነት መንቀሳቀስ አትችሉም። ሀገራችሁ ላይ አንገታችሁን ቀና አድርጋችሁ መሄድ አትችሉም። እና ከባድ ነው፣ በጣም ከባድ ነው። በሀገራችን ላይ ተሳቀን የምንኖር ከሆነ በሰው ሀገር ላይ እንደዚህ ዘና ብለን የፈለግነውን ነገር ስናደርግ ማንም ማንን አይነካም። የፈለጋችሁትን ነገር ያው እናንተም ራሳችሁን ስለምታውቁ ጥፋት የሆነ ነገርን አናጠፋ በሰው ሀገር ሆነን ማለት ነው። ራሳችንን ማስከብረን ተከብረንም ነው የምንኖረው በሰው ሀገር ስንኖር። በሀገራችን ላይ ግን በቃ ስትኖሩ በተወለዳችሁበት ቦታ እንኳን ተሳቃችሁ ነው የምትኖሩት። አሁን ላይ በጣም ይከብዳል። የሆነ ነገር ለመናገር በቃ ተሳቀው ነው እና ቤተሰቦቻችን እየኖሩ ያሉት። መድኃኔዓለም ግን በቃ ብሎ ሀገራችንን ቀና አድርጓት ኢትዮጵያ ቀና ብላ እንደ ሌላው ሀገር ሰላምን አግኝታ በሰላም ወጥተን ገብተን በሀገራችን ላይ እንደው በቃ ለምን እንደው ውሃ ጠጥተን አናድርም? እውነት ሀገራችን ለምለም ሀገር ናት፣ ደስ የምትል ሀገር ናት። ከሌላው ሀገር በጣም በሁሉም ነገር የተሻለች ሀገር ናት ኢትዮጵያ። ግን በቃ ሰው አላገኘችም እና ምንም ማድረግ አይቻልም። እኛ ደግሞ ከሁሉም ሀገር የባስን ዜጎች ነን፣ ዜጎቿ በቃ ሀገራችን ሁሉ ነገር እያላት ለምለም ሀገር የሆነች ውሃው ዝናቡ ሳያቋርጥ በቃ ሁሉ ነገር አሟልቶ ሰጥቶን፣ እኛ ግን እርስ በርስ እንባላለን በዘር በሃይማኖት። እግዚአብሔር አምላክ ሲፈጥረን ለይቶ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ ብሎ አልፈጠረንም እና ያው ከተፈጠርን በኋላ ደግሞ ይሄ የራሳችን መገለጫ ነው። ብሔር ዘር ሲባል ለእርሻ ዘር እንጂ እንጃ የሰው ዘር እንደዚህ በቃ አይመስለኝም ነበርና ይከብዳል። እውነት ወደ የት እንደው እየሄድን ነው? መቼ ነው በቃን የሚለን እግዚአብሔር አምላክ መቼ ብዬ ነው የማስበው። መድኃኔዓለም እንደው በቃ ይበለን። እውነት እግዚአብሔር ያቁምልን፣ አሁንም ሰላምን ያውረድልን። ከሰላም ነው ሁሉ ነገር የሚገኘው። ሰላም ካልሆነ ሰላም ከሌለ ሁሉም ነገር ቀሪ ነው፣ አላፊ ጠፊ ነው ሁሉም ነገር እና ያው እየረገፉ ነው ወገኖቻችን። የእነሱም በኩል የሚሞቱት ወገኖቻችን ናቸው። በእኛ የሚሞቱት ወገኖቻችን ወንድሞቻችን ናቸው። የሚያልቀው በሁለቱም ወገን ማንም ማንም አይደለም። የውጭ ዜጋ መጥቶ አይደለም እየገደለ ያለው እና ማንኛችንም ቢሆን በቃ እኔ እንጃ ምን ፈልገው ህዝቡን ጨርሰው ከወደዛ ያሉት ወገኖች ህዝቡን ጨርሰው ማንን ሊገዙ እንደሆነ አላውቅም። አምና የረገፈው ያ ሁሉ ሴት አልቀረ ወንድ አልቀረ ወጥቶ የረገፈው አምና አልበቃቸው ብሎ እኔ ሄጄ የነበረ ገጠር እውነት መቃብራቸው መተላለፊያ እግር የለውም። በተለይ እንደዚህ የአቀበት እርግ ቦታ አለ አይደል? ከቆላ ወደ ላይ ወጥቶ ምናምን እሱ እንዳለ ቦታው በቃ መቃብር የሰው ልጅ ያን ያክል ረግፎ አሁንም ቢሆን በቃን አላሉ። አሁንም ቢሆን ህዝቡን ጨርሰው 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 መጨረሻ ላይ ማንን እንደሚገዙ አላውቅም። ብቻ ለስልጣን ይሄን ያክል ህዝብን ከማባላት ሀገርን ሰላም አድርጎ እውነት በመነጋገር ተነጋግረው ፈተው ሀገራችን ሰላም ሆና እኛም በነፃነት ሰላም ወጥተን ገብተን ድህነታችንን ችለን እንኳ በሀገራችን ላይ ብንኖር ምን አለበት? ግን አልሆነም። ይሄ ሁሉ እግዚአብሔርም ተቆጥቶብናል፣ ኃጢአታችንን በዝቷል ይመስለኛል። ምክንያቱም አንማርም፣ ከትናንቱ ዛሬ አንማርም። ለምን እንዴትስ እንማራለን? የባሰ ጥፋት ነው የምታጠፉት። እዛ ሄጄ ሳየው እውነት ግን ተሰደን የምንኖር ሰዎች አንዳንዶቹ በቃ አላልል ወሬ የሚወዱ አንዳንዶች አሉ እንጂ ተሰደን የምንኖረው በቃ እኔ እንጃ እግዚአብሔር ይመስገን ለበጎ ነው ብላችሁ እግዚአብሔራችሁን አመስግኑ። ምንም ቢሆን ብትከፉም እንኳን ተሰዶ መኖርን የመሰለ የለም።
እዛ ግን እርስ በርስ ሲባሉ፣ እርስ በርስ እኛ ቤተሰቦቻችን በቃ በጣም ይናፍቁናል። ለእነሱ የምናደርገው ነገር፣ ለእነሱ የምናስበው ነገር፣ ብዙ ነገር እነሱን የሚመለከት ነገር አለ አይደለም። ብዙ ነገር ነው እኛ የምናስበው ከዚህ ሆነን። እዛ ስትሄዱ ግን ሌላ ነገር ነው የምታገኙት። ሁሉም በቃ አባት በልጁ ይጨክናል፣ ልጅ በአባት በእናቱ ይጨክናል። በቃ እኔ እንጃ እየባሰ ከትናንቱ ለምን አልተማሩም ዛሬ ብላችሁ ታስባላችሁ ስታዩት። በቃ አሁንም ቢሆን ለማይረባ ነገር ይጣላሉ፣ ለማይረባ ነገር በቃ ይባላሉ እርስ በርሳችሁ። ለምን ይሆናል ይሄ? የፈጣሪ ቁጣ ነው እርስ በርስ እንደዚህ የሚያባላን። መድኃኔዓለም ሰይጣን እግዚአብሔር አምላክ አስሮ ኢትዮጵያን ቀና አድርጎልን እንደው እፎይ ብዬ እውነት ይሄን ነው የምመኘው። ሀገራችን ሰላም ሁና በቃ ዘር የሚባል ነገር ባይኖርስ፣ አንድ አንድ ሆነን መጠሪያችን አንድ ሆኖስ